ኢክሩ ታውቂያለሽ፣ እኔ ግማሽ ጎኔ ሙስሊም እንደሆነ በቃ ካልሆነ እኮ እስልምናን እኮ በቃ
ምን
በቃ እስልምና
ምን ካልሆነ ምን
በቃ እስልምና
ላጣለው ሁሉ የማነው ጥፋት? ይሄስ ቅጣት መቻጣሽ ነበር ከእጄ ባይወስደው ባለ ጊዜ ባየሽው የኔን መቼ ቀሎኛል በታመምሽው ልክ እኔም አሞኛል። የታፈነ ፍቅር ሹሜ
እምነትህንስ እምነትህስ?
አንድ የሚገድበን ነገር እሱ ነው። ግን ደግሞ እኔ እንጃ አላውቅም። ብቻ
እኔም እኮ እወድሃለሁኝ አባ፣ ግን እኔ ምን ላድርግ? እሺ በእናትህ እኮ ተጨነቅኩኝ። ምን ላድርግ? እሺ አታልቅስ፣ አታልቅስ፣ በቃ
ምን ከብዶኛል ታውቂያለሽ።
No አታልቅስ። እሺ ልራቅ ልራቅ።
ታውቂያለሽ እኔ ካንቺ ካንቺ ሃይማኖቴን ልመርጥ እያንገራገርኩ ነበር።
ምኑ ላይ ነው የወሰንከው?
ግን አንቺን ደግሞ ሳይ እኔ ሁለት ሀሳብ ሆንኩ ታውቂያለሽ። እንዴ እንደምገልጽልሽ አላውቅም። እኔ አንቺን ማጣት አልፈልግም።
ያለብህ
እኔ አንቺን ማጣት አልፈልግም። ይክሩ ታውቂያለሽ፣ ተስፋ ሰጥተሽኛል። እስልምናን ተቀበለ ነው እኔ ፍቅር የምቀበለው ምናምን አልሽኝ።
አዎ፣ ታዲያ እኔ እሺ እኔ ላይ ትፈርዳለህ? አሁን ትፈርዳለህ? እኔ እኮ እምነት መጥፎ ነው ጥሩ ነው ምናምን ነገር እያልኩኝ አይደለም።
እኔ አንቺን ማጣት አልፈልግም።
እሺ አባ፣ እሺ እኔ ምን ላድርግ? መወሰን አለብህ ሚኪ። ምን ነው በቃ እሺ፣ ወይ እኔ ልቅርብ እምነት ላይ ጠንካራ ሁን።
አይ እኔ አንቺን ማጣት አልፈልግም ይክሩ። በአንድ በኩል እኔ አንቺን ማጣት አልፈልግም፣
እሺ። እምነትህንም
እምነቴን ደግሞ ማጣት አልፈልግም። ግን እኔ አላውቅም። እሺ ምክንያት ትላንት የጠየቅሽኝ ነገር አለ። ሙስሊም ከሆንክ ያ ፍቅርን እቀበላለሁ አብረን እንሆናለን ምናምን ብለሽኛል። ግን
አዎ፣ ወሰንክ?
እንጃ።
ምን ምንድን ነው? እኔ እንጃ ማለት ወስኛለሁ እኔ አይደለ የምነግርሽ ነገር አለ አይደለ ብለህ የጠራኸኝ ምን?
ሰላም ሰላም፣ የተወደዳችሁ ውድ የሚኪ family ቤተሰቦች እንዴት ናችሁ? በያላችሁ በሰላማችሁ ብዝት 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 ዝት ይበልልኝ። ያው እንግዲህ ዛሬ ያው ትላንትና በተለቀቀው ቪዲዮ እናንተም አይታችሁታል። የለቀቀውን ቪዲዮ ደግሞ ይክሩ ሰልመክ እኔ ፍቅሬን እቀበላለሁ አንድ ላይ እንሆናለን አገባለሁ ምናምን ያለችኝ እና እንዳይረብሻችሁ ደግሞ አሁን ያለሁት ቤተክርስቲያን ነው። ከጀርባዬ እንግዲህ ቤተክርስቲያን አለ። ያው እንግዲህ እዚህ ነው መንፈሴ የማድሰው። ያሳደገችኝም ቤተክርስቲያን ናት እና እሷ ደግሞ እንደዛ ስትለኝ ምንም ያልተናገርኩበት ምክንያት እዛ ጋር ጥል መጣላትም መናገርም ስለማልፈልግ ነው ያን ነገር ያደረኩት። እና ቤተሰብ እኔ ያው ራሴ ማገኝበት ራሴ ማዳምጥበት ራሴ ማገኝበት ማዳምጥበት ያደኩባት ቤተክርስቲያን ናት ከኋላ ያለችው አቡዬ ቤተክርስቲያን እና እዛ ተገኝቼ ነው ያለሁት። እና እዚህ ተቀምጬ ነገሮችን ሁሉ ሳስብ ነበረ፣ ሳስተውል ነበረ። ጭንቀቶቼን ሁሉ እንዳለ ሳራግፍ ነበርኩኝ። እና በድንገት ደግሞ የእሷ ሀሳብ መጣብኝና እንዴት ነው እምነትን ቀይር ያለችኝ የሚለው ነገር አይምሮ ውስጥ መጣና እዚህ ሆኜ እያሰብኩ ነበርና ይሄ ነገር ደግሞ እንደማይሆን ነግራታለሁኝ። እኔ ለእሷ ስል እምነቴን አልቀይርም ማለት በቃ እኔ ያሳደገችኝ ከልጅነቴ ጀምሮ ያደግኩትም ቤተክርስቲያን ነው እና ይሄን ነገር ደግሞ እኔ እንዴት እንዳሰበችው አላውቅም። እሷን ወደ ክርስትና ማምጣት እችላለሁ ብዬ ነው የማስበው። ምክንያቱም እሷ ወደ ክርስትና አምጥቼ የአባቷም አደራ አለብኝ፣ እሷ ክርስቲያን ብትሆን ምናምን ደስ ይለኛል ምናምን ስላለኝ ያን ነገር ነው እኔ ጠንክሬ ማድረግ የምፈልገው እንጂ እኔ ወደ እስልምና የምሄድበት ምንም ምክንያት የለኝም። ደግሞ አንድ ያልነገርኳችሁ ነገር አለ። እሷ በአባቷ በኩል ሙሉ ክርስቲያን ናት፣ ሙሉ ኦርቶዶክስ ማለት ነው። እኔ ደግሞ በአባቷ በኩል ሙሉ ሙስሊም ናቸው። እና በቃ ሙሉ በቃ ከሀ እስከ ፐ ድረስ ሙሉ ሙስሊም ናቸው። አባቴ ብቻ ነበረ ኦርቶዶክስ የነበረው። እና የተወለድኩትም ተመርጬ ስለሆነ ነው መሰለኝ የተወለድኩትም ክርስቲያን ሆኜ ነው የተወለድኩት እንጂ በዛ በኩል ቢሆን በአባቴ ቤተሰብ በኩል ሆኜ እንደዛ ሆኜ ባድግ ኖሮ ተወልጄ ምናምን ቢሆን ኖሮ ሙስሊም ነበርኩ። ግን ያ ነገር ስላልተፈቀደ የኔ ህይወት ያን ነገር ፈጣሪ በቃ ስላልፈቀደ ይሁን አላቅም፣ ተወልጄም ያደግኩት በክርስትና ነው እንጂ እሷም እንዳለችው እኔ ክርስትና አላቅም ምናምን ብላለች። ግን ግማሽ ጎኗ እንዳለ ክርስቲያን ናቸው። በእኔም በኩል ደግሞ ግማሽ ጎኔ እንዳለ ሙስሊም ናቸው። ግን ስለ እስልምና ምንም አውቀው ነገር የለም። ምንም ምንም በቃ ምንም እውቀቱም የለኝም። ምክንያቱም ያደግኩት ያው ቤተክርስቲያን ነው፣ እየዘመርኩኝ እያጠናው ጥናት ምናምን ስለሆነ ምንም አውቀው ነገር ስለሌለ ነው። እና ይሄን ለዛ ነው ዛሬ እዚህ የመጣሁት። እና ቤተሰብ ብዙም ወሬ አላብዛባችሁ፣ ምክንያቱም ያ ሁሉም ነገር መናገር ስላለብኝ ነው። ደግሞ እዚህ ቦታ እንዴት ሄድክ የተቀደሰ ቦታ ነው ያላላችሁኝ ደግሞ አዎ እውነትም የተቀደሰ ቦታ ነው። ግን ጭንቀት የማራግፈው እዛ የተቀደሰ ቦታ ላይ ሆኜ ነው። አይምሮዬን free የማደርገው ትምህርቶችን የማገኘው ለዛ ነው እዚህ የመጣሁት። እና ቤተሰብ ያለው ነገር ሁሉ እስቲ ምናየው ይሆናል። ኢክሩን ጠርቻታለሁኝ። ትላንት እንደዛ ካደረገችኝ በኋላ ሄጃለሁኝ እና ዛሬ ያው መልሴ ምናምን ትጠብቃለች እሷ ምን እንደምመለስ ምናምን አላወቀችም እስካሁን። እና መልሴን ደግሞ እኔ ልነግራት ነው ዛሬ እዚህ የቀጠርኳት። በእርግጥ እሷ ማጣት አልፈልግም። ኢክሩን እንደማፈቅራትም እናንተ ታውቃላችሁ። ግን እሷ ማጣት እኔ ምንም እኔ እንጃ አልችልም። ግን ሁለቱ ነገር ትልቁ ነገር እምነት ነው። በመሃላችን እምነት አለ። እኔ ኦርቶዶክስ ነኝ፣ እሷ ሙስሊም ናት። እና ይሄ ነገር ትልቅ ድልድይ ነው። ፈጣሪ ፈቅዶ ከሁለት አንዳችን ወደ አንዱ ጋር ልንሄድ እንችላለን። ፈጣሪ ፈቅዶ ማለት ነው። እና ብቻ ምን እንደሚፈጠር ወደፊት ምናየው ይሆናል። ያው የፈጣሪ ስራ ነው፣ ፍቃዱ ነው። እና እኔ በዚህ መሃል ምንም ስለ ወደፊት የማውቀው ነገር ስለሌለ ማለት ነው። እና ይሄን ቤተሰብ ደግሞ like፣ share፣ subscribe እያደረጋችሁ አበረታቱኝ እላችኋለሁ። ቤተሰቦቼ እወዳችኋለሁ፣ አፈቅራችኋለሁ። ስለ ሀሳባችሁ፣ ስለምታጋሩኝ፣ ስለምትደውሉልኝ፣ ስለምትቆጡኝ comment ኣችሁን እያነበብኩ ነበር እና ሁሉንም ነገር አንብቤዋለሁ። እና ያው እምነት ልብስ አይደለም፣ አውልቀን የምንጥለው ነገር አይደለም ታውቃላችሁ። እና እምነት የተወለድንበት ነው፣ እትብታችን ነው፣ መስቀል ኃይላችን ነው ብለን ያደግነውና ያን ነገር እስቲ ኢክሩ ከመጣች በኋላ ደግሞ እናወራለን። ያለው ነገር መልሴንም ምናምን ነግራታለሁ። በቃ ቤተሰብ ይሄ ነው ምላችሁ። እሷ ስትመጣ ደግሞ እንገናኛለን። እስከዚያው ድረስ ግን ሰላማችሁ ብዝት ይበል። እወዳችኋለሁ። በሉ በቃ ጠብቁን እሺ፣ የትም እንዳትሄዱ። ይሄን ቪዲዮ እስከ መጨረሻ እዩ። ዛሬ ለየንና ብዬ ነው ማስበው። እስከ መጨረሻ በቃ እዩልን። እወዳችኋለሁ። እንደውም ኧረ እሷ መሰለ እየመጣች ነው። በቃ መታለች። እንደውም ካሜራው እንዳዘጋ ብዙም አላስጠበቀ። በቃ እዚህ ሆነን ያለውን ነገር እናወራለን ማለት ነው። ኢክሩ እዚህ ጋር ነኝ እና ቤተሰብ እየመጣች ነው። ያው እንግዲህ ምን እንደምትል ደግሞ አብረን እናያለን ማለት ነው። ያው ችግር የለውም። እኔ እና እዛ መቀመጥ አፈሪማ ምን ችግር አለ? ሰላም ነው። እንዴት ነሽ?
ትላንትና ጥለኸኝ ሄድካ።
አይ እሺ፣ እሱ ስለሱ እንኳን ተውና እዛ ጋር እንቀመጥ።
ጥሩ አይደለም እዚህ ጋር።
ምን ችግር አለ?
ኧረ እንዴ እኔ
አይ እሺ፣ ካልፈለግሽ እንሂድ፣ ችግር የለውም። እሺ ቤተሰብ በቃ
የለም እዚህ ጋር ማለቴ አንተ እዚህ ጋር መሆን ነው የምፈልገው።
እኔ የሰላሜ ቦታ ነው። ይሄ ሲጀመር እኮ መልስ ይሆንልሻል ብዬ አስባለሁ። እስቲ ለማንኛውም እዚህ ማፈልጊ ከሆነ ቤተሰብ ቦታ መርጠን በቃ ሄደን እናወራ። እኔና አንቺ ቤተክርስቲያን ነው ያለሁት።
አይደለም ምን አይነት መልስ?
ስለ እምነት ትላንት አንስተን ነበር። እዚህ ከምንከራከር ደግሞ ያው ወደዛ ሄደን ቦታ መርጠን እንቀመጣ አይሻልም? ቤተሰብ በቃ ተከተሉን። ኢክሩ እዚህ መሆን አልፈለገችም። ያው ሙስሊም ስለሆነች እዚህ ቤተክርስቲያን አጠገብ መሆን ስለማችል ሌላ ቦታ ደግሞ ሄደን ያለውን ሀሳብ አጋራቸዋለሁ። የትም እንዳትሄዱ ተከተሉን። በቃ እሺ። እዚህ እኮ መንፈስ የሚያድስበት ቦታ ነው ታውቂያለሽ።
ላንተ
አይ በቃ ቤተክርስቲያን ነው። ለማንኛውም ቆይ እኔ ልሳለምና ትሄጃለሽ። እና ያው እንግዲህ እኔ እዚህ ነው ሀሳቦቼን ማጋራው ከፈጣሪ ጋር እዚህ ነው በቃ ያሳደገኝ ቤተክርስቲያን ይሄ ነው። ለዛ ነው እዚህ የጠራሁሽ። እዚህ ስለነበርኩኝ ነው ካሜራማኔንም ጠርቼ
የትላንትናውን መልስ ልመልስልሽ ብለህ ነው አይደል የጠራኸኝ?
በቃ ቤተሰብ እንግዲህ በቃ እዛ ቦታ እንትን እንላለን። ካሜራውንም አጥፋ፣ ያው መንገድ ትንሽ እንትን ስላለ በቃ ጠጋ ብለን እዚሁ እዚሁ ችግር የለውም።
እዚህ ጋር አይሆንም፣ አይሆንም፣
ተመችቷል ካሜራማን? በቃ እሺ፣ ብዙም አንራቅ ስላለችን ችግር የለውም። እኔ ደስ ይለኛል።
ማለት ትንሽ ዞር አለን ከበሩ ጋር። አሁን የዛኔ ወጪ ወራጁ እንዳለ እኛ ላይ ነበረ የሚያየው ታውቃለህ። እና ደግሞ ይሄ የእምነት ቦታ ስለሆነ አይመጣውም። እኔ ደግሞ ሂጃብ እንደዚህ አድርጌ
እሺ
ሙስሊም እዚህ ጋር ለምን መጣ ነው የሚባለው።
ችግር የለውም በቃ እሺ። እኔ ሀሳብሽን አከብራለሁ።
እንደዛ አልኩ እንጂ ቦታው አይመጥንም አይሆንም ምናምን እያልኩኝ አይደለም።
አይ ተረዳሁሽ፣ በቃ ችግር የለውም። አዎ እኔ በሌላ angle አላየሁትም፣ እነሱም አያዩትም። ያው እምነቷ ስለማይፈቅድ ነው። እና እዚህ የጠራሁሽ ምክንያት ትላንት የጠየቅሽኝ ነገር አለ። ሙስሊም ከሆንክ ያ ፍቅርን እቀበላለሁ አብረን እንሆናለን ምናምን ብለሽኛል። ግን
ወሰንክ?
እንጃ።
ምንድን ነው? እኔ እንጃ ማለት ወስኛለሁ እኔ አይደለ የምነግርሽ ነገር አለ አይደለ ብለህ የጠራኸኝ ምን ነው?
ብቻ አይ እኔ እንጃ አንቺን ሳይ ደግሞ አቃተኝ።
ምኑን? አይ ይሄ እኮ የህይወት ጉዳይ ነው። በቃ መወሰን አለብን ሚኪ። ምኑን ነው? በቃ እሺ፣ ወይ እኔ ልቅርብ እምነት ላይ
አይ እኔ አንቺን ማጣት አልፈልግም ይክሩ። በአንድ በኩል እኔ አንቺን ማጣት አልፈልግም፣
እምነትህንም
እምነቴም ደግሞ ማጣት አልፈልግም። ግን እኔ አላቅም ብቻ
አይሆንም። ታዲያ እንደዛ እኮ አይሆንም። በቃ ይሄ የሆነ ስሜትን ብቻ ተከትለን መጓዝ የለብንም አይደለ? ፍቅር አዎ ጥሩ ነው፣ ግን ደግሞ ሁሉም ነገር ከእምነት ኋላ ነው። እኔ አሁን እምነትህን ተው እያልኩ አይደለም፣ ግን እኔ እናንተ አብረን መሆን የምንችለው አንድ ወደ እስልምና ስትመጣ ነው አልኩ።
ታውቂያለሽ፣ አሁን ደግሞ እየወሰንኩ ነበረ።
ቤተክርስቲያን
ታውቂያለሽ፣ እኔ ካንቺ ካንቺ ሃይማኖቴን ልመርጥ እያንገራገርኩ ነበር፣ ግን አንቺን ደግሞ ሳይ እኔ ሁለት ሀሳብ ሆንኩ።
ምኑ ላይ ነው የወሰንከው?
ታውቂያለሽ፣ እንዴት እንደምገልጽልሽ አላውቅም። እኔ አንቺን ማጣት አልፈልግም። እኔ አንቺን ማጣት አልፈልግም። ይክሩ ታውቂያለሽ፣ ተስፋ ሰጥተሽኛል። እስልምናን ተቀበለ ነው እኔ ፍቅር የምቀበለው ምናምን አልሽኝ።
ታዲያ እኔ እሺ እኔ ላይ ትፈርዳለህ? አሁን ትፈርዳለህ? እኔ እኮ እምነት መጥፎ ነው ጥሩ ነው ምናምን ነገር እያልኩኝ አይደለም።
እኔ አንቺን ማጣት አልፈልግም።
እሺ አባ፣ እሺ እኔ ምን ላድርግ?
እኔ አንቺን ማጣት አልፈልግም።
እሺ እምነትህንስ
እሱ አንድ የሚገድበን ነገር እሱ ነው። ግን ደግሞ እኔ እንጃ አላውቅም ብቻ ይክሩ።
እኔም እኮ እወድሃለሁኝ አባ፣ ግን እኔ ምን ላድርግ? እሺ በእናትህ እኔም እኮ ተጨነቅኩኝ። ምን ላድርግ? እሺ አታልቅስ፣ አታልቅስ፣ በቃ
እኔ ከብዶኛል ታውቂያለሽ።
No አታልቅስ። እሺ ልራቅ ልራቅ።
እኔ ደግሞ እንድትርቂኝ አልፈልግም ይክሩ ታውቂያለሽ።
እየተጨነቅኩኝ ነው።
አይደለም በቃ ይክሩ፣ እኔ አንቺ እንድትርቂኝም አልፈልግም፣ ሃይማኖቴንም ማጣት አልፈልግም። ብቻ እኔ እንዴት እንደምገልጽልሽ
ሁለት ወዶ ሶስት ወዶ እኮ አይቻልም። መወሰን እኮ ነው መወሰን ነው። ወይ ደግሞ እኔ ልራቅ በቃ እሺ። ከዛ ከተወሰነ ጊዜ በኋላ ይውጣል ሚኪ።
ይክሩ እኔ እንድትርቅኝ አልፈልግም። በቃ እኔ አንቺን ማጣት አልፈልግም ይክሩ። በቃ ሚካኤልን እኔ አንቺን አጥቼ
እኔ እኮ እንድርቅ እያደረከኝ ነው።
አይደለም እንድትርቅኝ እኔ እሺ ምን ልሁን? እሺ እኔ በቃ እኔ ከበደኝ እኮ እኔ ብቻ የመወሰንም ከበደኝ። እኔ አላቅም ብቻ እኔ እንዲህ እንደምገልጽልሽም አላቅም ይክሩ። እኔ ታውቂያለሽ፣ እኔ አንድ ጎኔ ያልነገርኩሽም ነገር አለ። አንድ ጎኔ ሙሉ ሙስሊም ናቸው። እኔ በእኔ በኩል ማለት ነው፣ በአባቴ በኩል ሙሉ ሙስሊም ናቸው። ታውቂያለሽ እኮ ያን ነገር ደግሞ እኔ ደግሞ እንዴት ልተው?
ነግራኛለች እሱ
እሺ እኔ
ነኝ በግማሽ
ሁለት ሀሳብ ሆንኩ። እኔ ግማሽ ጎኔ ሌላ እምነት አላቸው፣ ግማሽ ጎኔ ደግሞ የራሴ እምነት አለኝ። ደግሞ በመሀል ደግሞ አንቺ አለሽ። ሁለታችን ሊያብሮ ሊያደርግ የሚፈልግ ነገር ደግሞ እኔ አላቅም። ይክሩ በእናትሽ እኔ እንዳትተሽኝ እንዳትሄጂ እንዳትርቂኝ።
እሺ እኔ ምን ላድርግ?
ይክሩ እንዳትርቂኝ፣ በቃ እንዳታለቅሺ ይክሩ በእናትሽ ይክሩ። እኔ አንቺን አጥቼ መኖር እንደማልችል ታውቂያለሽ፣ አንቺ ታውቂያለሽ። እኔ ደግሞ እንድትርቂኝ አልፈልግም ይክሩ። እኔ አላቅም ብቻ እኔ ቤተሰብም አለ በወንድም እኔ እምነቴም አለ አንድ ነገር አውቃለሁ፣ እኔ አውቃለሁ።
ልትነግረኝ አልነበረም።
ለዚህ እኔ አነጋገሬ ታውቂያለሽ። እኔ ስነግርሽ
በቃ ቆርጠህ ምናምን እኔ ኦርቶዶክስ ነኝ መቀየር አልችልም ወይ ደግሞ ሙስሊም እሆናለሁ የሚለውን ነገር ነበረ ካንተ የጠበኩት። ግን አሁንም እዛው በዛው መተሻሸትና መግማማት ነው የኛ ስራ ማለት ነው። ያ ደግሞ እንዲሆን እኔ መራቅ አለብኝ ካንተ።
እየሰበርሽው ነው እኮ እንዴት ነው?
ነው እኔ ካንተ መራቅ
እኔ እንድትርቅኝ አልፈልግም እኮ ይክሩ። አፈቅርሃለሁ እኮ ብለሽኛል እኮ ይክሩ። ትላንትና ስሜትሽን ገለጽሽልኝ። እሺ እንዴት ልቻለው? እሺ እኔ ማታ አልተኛውም።
ነገርኩህ እኮ ለአብርሽ እኔ ፍቅር እንደሌለኝ ምናምን ነገር ነገርኩህ። ገባህ?
በቃ ይክሩ እኔ እንድትርቅኝም አልፈልግም። በቃ እኔ ካንቺ አጠገብ ሆኜ አንቺን ማበርታት ነው የምፈልገው። ታውቂያለሽ እኔ ብርታትሽ እንደሆንኩ፣ አንቺም እንድርቅሽ አትፈልጊም። በቃ አብረን ነው፣ ችግር የለውም።
ፈጣሪ ያለው ይሆናል። በቃ በእኔ እና ባንቺ ማለት ግን እኔ እንድትርቅኝ አልፈልግም። እኔ አላቅም ብቻ እኔ በጣም ተጠምጄ ነው ያለሁት በሀሳቦች። እሺ በቃ አብረን መሆን አንችልም። እሺ እንዲህ አብረን መሆን አንችልም። እሺ ጥለሽኝ አትሂጂ። ይክሩ ይክሩ እንደማፈቅርሽ ታውቂያለሽ። እኔ እኮ አፈቅርሻለሁ። በጣም ነው ማፈቅርሽ፣ በጣም ነው ማፈቅርሽ ይክሩ። ፍቅሬን ተቀበይኝ ይክሩ። እኔ በጣም ነው ማፈቅርሽ።
ፍጹም ነኝ እኔ ባልልም፣ የነገን ማወቅ ባልችልም፣ የመጪውን ለአምላክ ጥዬ ልጀምር ነው ኑሮና ብዬ። የህይወት ባዶነት ሆና ያለ ሰው አይደምቅምና እስኪ ልየው ማፍቀርቼ ከአንቺ ጋር ኑሮና ብዬ፣ ገና አሁን ኑሮና ብዬ ጀምሬያለሁ አምሯል ተስፋዬ። ይኸው አንቺን ካገኘ ወዲህ ላይ ወሰንኩ ኑሮን ከእንግዲህ።
ብቻ ያገናኘን ክፉ ነገር ሳይገጥመን አልጣሽ ከጎኔ አምላክ ሁሌ
እኔ እኮ ያንን አልካድኩም ሚኪ፣ አልካድኩም።
እንዳልካድሽ አውቃለሁ። እንደማፈቅርሽ ታውቂያለሽ።
አዎ አውቃለሁ። እኔም እወድሃለሁ፣ አፈቅርሃለሁ። ግን ደግሞ እኔ እናንተ መሀል ትልቁ ግድብ አለ። ያንን ነገርን እንወስን ነው እያልኩ ያለሁት። እኔ አንተ ወይ ትቀይራለህ ወይ አትቀይርም።
በቃ ውሳኔ ነሽ።
ያንን ነገር
ታውቂያለሽ፣ እኔ ግማሽ ጎኔ ሙስሊም እንደሆነ በቃ ካልሆነ እኮ እስልምናን እኮ በቃ እስልምና
ምን ካልሆነ ምን
ይገርማል ለካ ራቅ ብትይ ልቤ ከእንቅልፉ ነቃ።